ጤና ይስጥልን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳናቸውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ መረጃዎችን ይዘናል። በተለይም በትልቁ ሲጠበቅ የነበረው የአውሮፓ ሻምፒዮንስ ሊግ የዕጣ ማውጣት ስነስርዓትን በተመለከተ በርካታ ጥያቄዎች ሲደርሱን ነበር። ጉዳዮችን የተመለከተ መረጃ ይዘናል። ከዛ ውጪ የካይ ሃቨርትዝ የሜዳ መራቅን ሁኔታ በተመለከተ በቀጣይነት ምን ታስቧል፣ ምን ይደረጋል የሚለው መረጃ እጃችን ላይ ደርሷል። ለአርሰናል ደጋፊዎች በስፋት ጉዳዩን ልናነሳ ወደናል። የሳካም ጉዳት ጎን ለጎን ነበር የሃቨርዝን የተመለከተና አርሰናል ቤት ሰፋ ያለ የዝውውር ጉዳዮችን እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘ በትልቁ የሚጠበቁ ዝውውሮች አሉ። አሁን ቡድኑ ራሱን የማጠናከር ግዴታ ውስጥ እንደገባ ይታወቃል። በዛውም ልክ ደግሞ በቡድን ውስጥ የሚቆዩ ተጫዋቾችን በተመለከተም ከውሳኔ የተደረሰባቸው አሉ። ዩናይትድን 14 ዓመታትም ወደኋላ መለስ ብለን እናያለን። በዝውውር መስኮቱ ላይ ግን ያሉ እንቅስቃሴዎችን በስፋት ለእናንተ ውድ አድማጮቻችን ይዘናል። ከሊቨርፑል ጋር በተያያዘ ተጨማሪ መረጃዎችንም እንደዚሁ እናነሳለን። በተለይም ከዝውውር ጋር በተያያዘ አብዛኞቹን መረጃ ይዘናል። ሳላህንም በተመለከተ ተጨማሪ መረጃዎችን በዚህኛው ጥንቅራችን ይዘናል። ውድ ቤተሰቦቻችን ለሊቨርፑልም ሰፋ ያለ መረጃ ይዘናል። ለንደን የተገኘም አንድ ተጫዋች አለ። ቼልሲ ወይንስ የት ነው ማረፊያው የሚለውን እናደርሳችኋለን። በቼልሲ መረጃ ሰዓት 275 ሚሊየን ፓውንድ ካዝና ያስገባ ቡድን ነው ቼልሲ። ቀላል ስራዎችን ያልሰራ፣ በስፋት እንመለከተዋለን ይህንንም ጉዳይ። ከዛ ውጭ ውድ ቤተሰቦቻችን በፕሪሚየር ሊጉ ትልልቆቹም ክለቦችን ጨምሮ በዝውውር መስኮቱ እንቅስቃሴ እያደረጉ ያሉ ሌሎች ክለቦችን እናነሳለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁ እንደ ሁልጊዜው ዛሬም አመስጋኞች ነን። ቃል ስፖርት ቃል ነኝ። መልካም ቆይታ። ከሀገር ቤት እንጀምር። ስሁል ሽረ እግር ኳስ ክለብ ስያሜውን ወደ ሽረ ምድረ ገነት እግር ኳስ ክለብ እንደቀየረ አሳወቀ። የኢትዮጵያ እግር ኳስ ፌዴሬሽን የብሔርና ሃይማኖታዊ ይዘት ያላቸውን ስያሜዎች የሚጠቀሙ ክለቦች ስያሜያቸውን እንዲያስተካክሉ ባወጣው መመሪያ መሰረት ስሁል ሽረም ቀዳሚውን ማስተካከያ ያደረገው ክለብ ሆኗል። በዚህም መሰረት ከዚህ ቀደም ስሁል ሽረ እግር ኳስ ክለብ በሚል ይጠቀምበት የነበረውን መጠሪያ ወደ ሽረ ምድረገነት እግር ኳስ ክለብ መለወጡን ሶከር ኢትዮጵያ አረጋግጧል። ስያሜውንስ እንዴት አገኛችሁት? እየተወሰደ ያለው እርምጃ እንዴት ያለ ሆኖ ለእናንተ ተመለከታችሁት የሚለውን አድርሱም። በተለይም ከዚህ በፊት ያው የኢትዮጵያ እግር ኳስ ፌዴሬሽን ብሔር ነክ ወይም ደግሞ ሃይማኖት ነክ ያላቸውን ስሞች ከስም ላይ እንዲነሱ ማድረጉን ተከትሎ ማለት ነው፣ እንዲነሱ ትዕዛዝ መስጠቱን ተከትሎ ከስሁል ሽረ ወደ ሽረ ምድረገነት ተቀይሯል የስሁል ሽረ ስም። ምልከታችሁን ደጋፊዎችም ካላችሁ የስሁል ሽረ አሊያም አጠቃላይ እግር ኳስ ፌዴሬሽን ውሳኔ በተመለከተ ምልከታችሁን አድርሱን። ወደ ባህር ማዶ መረጃችን እንሻገር። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። በድጋሜ መልካም ቆይታ ተመኘን። የአውሮፓ ሻምፒዮንስ ሊግ የዕጣ ድልድሉ ታውቋል። ማን ማንን በሜዳው ይገጥማል፣ ከሜዳው ውጭ ይገጥማል የሚለውን አስቀድመን እናንሳና የትልቆቹን ክለቦች ብቻ እናንሳና በቀጣይ መረጃችን በስፋት እናነሳዋለን። የባየር ሙኒክ ተጋጣሚዎች በሜዳው ባየር ሙኒክ ቼልሲ፣ ክለብ ብሩጅ፣ ስፖርቲንግ ሊዝበንና ዩኒየንን ሲገጥም ባየር ሙኒክ ከሜዳ ውጪ ፒኤስጂ፣ አርሰናል፣ ፒኤስቪ እና ፓፎስ የሚባልን ቡድን ይገጥማል ማለት ነው። እንቀጥል። ሪያል ማድሪድን እናንሳ። ሪያል ማድሪድ በሜዳው ማንቸስተር ሲቲ፣ ዩቬንቱስ፣ ማርሴ፣ ሞናኮን ሲገጥም ሪያል ማድሪድ ከሜዳ ውጪ ሊቨርፑል፣ ቤኔፊካ፣ ኦሎምፒያኮስ፣ ካይራት አልማቲን የሚገጥም ይሆናል። ባርሴሎና ቤት ደረስን። ባርሴሎና በሜዳቸውም ፒኤስጂ፣ ፍራንክፈርት፣ ኦሎምፒያኮስ፣ ኮፐንሃገን፣ ከሜዳቸው ውጪ ቼልሲ፣ ክለብ ብሩጅ፣ ስላቫ ፕራህ፣ ኒውካስል ዩናይትድ ደግሞ የባርሴሎና ተጋጣሚ ናቸው። እንግሊዝ ደርሰናል። ሊቨርፑል በአውሮፓ ሻምፒዮንስ ሊግ በሜዳው ሪያል ማድሪድ፣ አትሌቲኮ ማድሪድ፣ ፒኤስቪ፣ ካራባህን ይገጥማል። ትንሽ ጠንከር ያለ ይመስላል የሜዳው ተጋጣሚ አንፊልድ ላይ። ሊቨርፑል ከሜዳ ውጪ ኢንተር ሚላን፣ ፍራንክፈርት፣ ማርሴ፣ ጋላታሳራይ በአንጻራዊነት የተሻለ ከሜዳ ውጭ advantage ያለ ይመስላል። ሲቲ ቤት ደረስን። ማንቸስተር ሲቲዎች በሜዳቸው በኢቲሃድ ቦሩሲያ ዶርትመንድ፣ ባየርን ሌቨርኩሰን፣ ናፖሊ፣ ጋላታሳራይ። ከሜዳቸው ውጪም የሚያደርጓቸው ጨዋታዎች ሪያል ማድሪድ፣ ቪላሪያል፣ ቦዶ ግሊምት፣ ሞናኮ። እነኚህ ሲቲ በሜዳውና ከሜዳ ውጭ የሚያደርጋቸው ናቸው። አርሰናል ቤት ደረስን። አርሰናል በሜዳው የሚያደርጋቸው ጨዋታዎች ኤሚሬትስ ላይ ማለት ነው።
አምና የገጠመውን ባየር ሙኒክን፣ አትሌቲኮ ማድሪድ፣ ኦሎምፒያኮስ፣ ካይራት አልማቲን በሜዳ ያስተናግዳል አርሰናል። ከሜዳ ውጭ አርሰናል ኢንተር ሚላን፣ ክለብ ብሩጅ፣ ስላቪያ ፕራግ፣ አትሌቲኮ ቢልባኦን ይገጥማል። ስለዚህ አምና የገጠማቸውን ባየር ሙኒክና ኢንተርን ዘንድሮም ይገጥማል ማለት ነው። ቼልሲ ቤት ደረስን። ሌላኛው ተሳታፊ በሜዳው ቼልሲ ባርሴሎና፣ ቤኔፊካ፣ አያክስ፣ ፓፎስን ይገጥማል። ከሜዳ ውጪ ባየር ሙኒክ፣ አታላንታ፣ ናፖሊ፣ ካራባህን ይገጥማል። ምንም ጥርጥር የለውም ቼልሲ ቀላል ተጋጣሚ አልደረሰውም። ለማንኛውም እንደ አጠቃላይ የአውሮፓ ሻምፒዮንስ ሊግ በፕሪሚየር ሊግ በተለይ ትልቅ የሚባሉ ክለቦች የደረሳቸው እነኚህ ናቸው። በእርግጥ የነኚህ ብቻ አይደለም፣ የነ ቶትንሃም፣ የነ ኢንተር፣ የሌሎቹም ክለቦች በፕሪሚየር ሊግ ወክሎ የሚሳተፉ የነ ኒውካስልም አለ። በቀጣይ መረጃችን እንዳጠቃላይ የነኚህን ትልቅ ክለቦች አስቀድመን እናንሳ ብለን ነው። እጃችንም ላይ የደረሱት እነሱ ናቸው። በቀጣይ በስፋት እናካትተዋለን። ግን የትልቆቹ ክለቦቻችሁ በደረሳቸው ግጥሚያ ዙሪያ ምልከታችሁን አድርሱን። የአውሮፓ ሻምፒዮንስ ሊግን በተመለከተም የአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ደጋግሞ በማሸነፍ የበላይነቱን ያሳየበት መድረክ እንደሆነ ይታወቃል። የ15 ጊዜ የውድድሩ አሸናፊ ሪያል ማድሪድ ሁልጊዜም በሻምፒዮንስ ሊግ ዋንጫ ፉክክር ውስጥ ቅድሚያ የሚሰጠው ቡድን እንደሆነ ይታወቃል። ሪያል ማድሪዶች ባለፈው ዓመት በአርሰናል ተሸንፈው ከውድድሩ መውጣታቸው ይታወሳል። ደካማ የሚባል ዓመታትን ያሳለፈው ሎስ ብላንኮች ሶስት ሁነኛ ያሏቸውን የኋላ መስመር ተጫዋቾችን አስፈርመዋል። ቡድናቸውን ዘንድሮ አጠናክረዋል። ከዚህም ባሻገር አርጀንቲናን ባለተሰጥኦ ፍራንኮ ማስታንቱኖን ወደ ስብስባቸው የቀላቀሉት ሪያል ማድሪዶች በዚህ ዓመትም ጠንካራ ተፎካካሪ ይሆናሉ ይላል የዘ አትሌቲክ ዘገባ። ሪያል ማድሪድ በትልቁ ዘንድሮ በአውሮፓ ሻምፒዮንስ ሊግ እንደሚጠበቅም አንስቷል። ሌላኛው የዘ አትሌቲክ መረጃ ባርሴሎናንም ያነሳል። የካታላኑ ክለብ ባርሴሎና ባለፉት 10 ዓመታት የአውሮፓ ሻምፒዮንስ ሊግ ዋንጫን አይቶት አያውቅም። እንዲሁም ባለፉት 10 የውድድር ዓመታት ለውድድሩ ፍጻሜ እንኳን መብቃት ያልቻለ ቡድን እንደነበረ ይታወቃል። ባርሴሎናዎች ባለፈው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ እንዲሁም ላሊጋውን በርካታ ክለብ ግቦችን በማስቆጠር ቀዳሚም ነበሩ። የአሰልጣኝ ሃንሲ ፍሊኩ ስብስብ በዚህ ዓመት አምና ያሳዩትን ጠንካራ የግብ ማስቆጠር ሪከርድ ያስቀጥሉታል ተብሎ ይጠበቃል። በእርግጥ ገና የሊጉ ጅማሮ ላይ ነን ያለነው። ላሚን ያማል በአስደናቂ አቋሙ ከቀጠለና የተከላካይ ክፍሉ ትንሽ የመሻሻል ስሜትን ካሳየ ሌላኛው ዘንድሮ በአውሮፓ ሻምፒዮንስ ሊግ ቅድመ ግምት የሚሰጠውን ቡድን ብሎታል ዘ አትሌቲክ። ስለ ፓሪሰን ዠርሜንም በርካታ መረጃዎችን ይዞ ወጥቷል። ከአውሮፓ ሻምፒዮንስ ሊግ ዕጣ ድልድል ጋር በተያያዘ የወቅቱ የሻምፒዮንስ ሊግ አሸናፊ ፓሪሰን ዠርሜን በዚህ ዓመትም ዋንጫውን ለማሸነፍ ይፎካከራል ተብሎ ይጠበቃል። ዋንጫ አሸናፊው የአሰልጣኝ ሉዊስ ኤንሪኬ ስብስብ አሁንም በክለቡ መኖሩን ተከትሎ ፒኤስጂ በትልቁ እንዲጠበቅ አድርጎታል። በእርግጥ በክለቦች ዓለም ዋንጫ ይሄው ስብስብ በቼልሲ 3-0 እንደተሸነፈ የሚዘነጋ አይደለም። በተጨማሪም ቡድኑ የተከላካይ ክፍሉ ላይ እንደ አሊያ ዛባራኒን ያለ ከበርማውዝ፣ ግብ ጠባቂው ደግሞ ሉካስ ቻቬሌርን በጃንሉጂ ዶናሩማ ቀይረው መጥተዋል ዘንድሮ። ይህ በእንዲህ እንዳለ ፒኤስጂ በክለቦች ዓለም ዋንጫ ፍጻሜ በቼልሲ የተወሰደበት የበላይነት ጥያቄ ምልክት ውስጥ ቢጥለውም ቡድኑ ግን አሁንም በትልቁ ይጠበቃል። ባለፈው ዓመት በበርካታ የፕሪሚየር ሊግ ክለቦች የተፈተነው ፒኤስጂ በዚህም ዓመት እንግዲህ ትልቅ አደጋ ይገጥመዋል ተብሎ የሚታሰበው ከፕሪሚየር ሊግ ክለቦች ነው። ፓሪሰን ዠርሜንም እንግዲህ በኦፕታ ወይም በዘ አትሌቲክ ትልቁ ግምት የተሰጠውም ቡድን ሆኗል። የአውሮፓ ሻምፒዮንስ ሊግ የምድብ ድልድል እጣ ማውጣት ስነስርዓት በፈረንሳይ ሞናኮም ሲካሄድ ከስነስርዓቱ በፊት ቼልሲ ሁሉንም ዩኤፋ በሚያዘጋጃቸው የአውሮፓ ውድድሮች ያሸነፈ ብቸኛው ክለብ በሚል ሽልማት ተበርክቶለታል። የዩኤፋ ፕሬዚዳንት አሌክሳንደር ሴፈሪን ቼልሲ ሁሉንም የአውሮፓ ውድድሮች ያሸነፈ ብቸኛው ክለብ መሆኑን ካወሱም በኋላ ይህንን የክብር ሽልማት ለቼልሲዎች አበርክተዋል። በነገራችን ላይ እንደምታውቁት ውድ ቤተሰቦቻችን ቼልሲ አውሮፓ አዘጋጅቶት የአውሮፓ እግር ኳስ ማህበር አዘጋጅቶት የማረው ውድድር የለም። ሁሉንም አይነት ዋንጫዎች በአውሮፓ መድረክ ያሸነፈ የምድራችን ብቸኛው ቡድን ቼልሲም እንደሆነ ይታወቃል። ለዚህም እንግዲህ ቼልሲዎች በዚህ ደረጃ ለተቆጣጠሩት እግር ኳስ ወይም ላደረጉት አበርክቶ ወይም በአውሮፓ ለነገሱበት እውቅናና ሽልማት ተሰጥቷቸዋል። በዚሁ አጋጣሚ ውድ ቤተሰቦቻችን በተለይም የቼልሲ ደጋፊዎች በዚህ ጉዳይ ላይ የግል ምልከታችሁን በክለባችሁ ዙሪያ ብታጋሩን ደስ ይለናል። የቼልሲ መረጃችን ግን ይህ ብቻ አይደለም። በፕሪሚየር ሊግ የመረጃ ሰዓታችን ስለ ቼልሲ ተጨማሪ መረጃዎችን እናነሳለን።
የተወሰኑ የአውሮፓ መረጃዎች ላይ እንቆይ። የስዊዘርላንድ ፌዴራል አቃቤ ሕግ በቀድሞ የፊፋ ፕሬዚዳንት ሴፕ ብላተር እና የቀድሞ የአውሮፓ እግር ኳስ ማህበር ፕሬዚዳንት ሚሼል ፕላቲኒ ላይ አቅርቦት የነበረውን ክስ ለጊዜውም ቢሆን ማቋረጡን ይፋ አድርጓል። ምክንያቱ ግልጽ አይደለም። ውድ ቤተሰቦቻችን፣ የተቋረጠበት ምክንያት ግን ለጊዜውም ቢሆን መቋረጡ ይፋ ተደርጓል። ከዚህ ጋር በተያያዘ ተጨማሪ መረጃ ካገኘን በቀጣይ መረጃ እናካትተዋለን። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ጥንቅሮችን መርጠን እያጋራናችሁ እንገኛለን። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ ጥንቅሮቻችን እንሻገር። Like፣ subscribe፣ share እያደረጋችሁን በድጋሚ እስከ ፕሮግራማችን ፍጻሜ ቆዩ። በዝውውር መስኮቱ ፕሪሚየር ሊጎች የነቃ ተሳትፎን አድርገዋል። ከነኚህ ውስጥ ብሬንትፎርድ በመሸጥ ነው። አሁን ደግሞ በመግዛት ላይ እየተሳተፈ ይገኛል። ከአሰልጣኝ ጀምሮ በዚህ ክረምት በርካታ ቁልፍ ሰዎቹን እንዳጣ ይታወቃል። ብሬንትፎርድ ከቦሩሲያ ዶርትመንድ ማክስ ቤርን ለማስፈረም ፍላጎት አላቸው ተብሏል። ተጫዋቹ አጠቃላይ ዝውውር ሂሳቡ 60 ሚሊዮን ፓውንድ ይፈጃል እየተባለ ይገኛል። 55 ሚሊዮን ፓውንድ ቀጥታ ክፍያ፣ 5 ሚሊዮን ፓውንድ ደግሞ የቦነስ ክፍያ ነው ተብሏል። ድርድሮች ይካሄዳሉ ተብሎ ይታሰባል። በቀጣይ ቀናት ብሬንትፎርድ እዚህ ዝውውር ላይ የቦሩሲያ ዶርትመንድን የገንዘብ ጥያቄ ያሟላሉ የሚለው ትልቁ ነው። ስፖርት መረጃውን ይዞት ወጥቷል። ጆርግ ስትራንድ ላርሰን በበርካታ ክለቦች በተለይም በኒውካስል ይፈለጋል። ታዲያ የወልቭስ ባለስልጣናት የተጫዋቹን መፈለግ ቢያውቁም በቀሩት ቀናት ግን እሱን መልቀቅ ለቡድኑ በጣም አስቸጋሪ ይሆናል ብለው ያምናሉ። በተለይም የወልቭስ chairman ጆሴፍ ሺ በዚህ የዝውውር መስኮት ዝውውሩ ላይሳካ ይችላል ብለዋል። እሳቸውም ተጫዋቹ የመሄድ ፍላጎት ቢኖረው እንኳን በዚህ ክረምት በቀሩት ቀናት እሱን ሸጦ ተተኪ ማምጣት በጣም አደገኛው ነገር ነው ብለው አስበዋልና ያው እሱ ደግሞ ወደዛ አልሄደም ማለት የኢሳክንም ዝውውር ሊያግደው ይችላል። በእርግጥ ዮሐን ዊሳም ሌላኛው የኒውካስል ዩናይትድ ምርጫ እንደሆነ ይታወቃል። አዲስ ነገር ሊኖር ይችላል። መረጃው የዳቪድ ኦርንስቴይን ነው። ሞርጋን ሮጀርስን እንግዲህ በርካታ ክለቦች እየፈለጉት ይገኛሉ። ሞርጋን ሮጀርስ ከለቀቀ የእሱ ምትክ እንዲሆን በማሰብ ቪላዎች ሉካስ ፓኩዌታን ጉዳይ እየተመለከቱ ነው ተብሏል። ግን የሞርጋን ሮጀርስ መልቀቅ የተረጋገጠ ከሆነ ብቻ ነው ሉካስ ፓኬታን ከዌስትሃም ለማምጣት ቪላዎች እንቅስቃሴ የሚያደርጉት። የሞርጋን ሮጀርስን ጉዳይ በተመለከተ በርካታ ክለቦች ስማቸው እየተነሳ ነው። አንድም ይፋዊ ጥያቄ ያቀረበ የለም። ግን ከመጣ በተተኪነት ሉካስ ፓኬታ ተይዟል። ከኒውካስል ዩናይትድ ጋር በተያያዘ ውድ ቤተሰቦቻችን፣ ኒውካስል ዩናይትዶች ላውታሮ ማርቲኔዝን ሁኔታ ማነጋገር ፈልገው ነበረ፣ ግን ወኪሉን ሊያገኙ እንዳልቻሉ ነው ፎክስ ስፖርት ያስነበበው። እናም ተጫዋቹ ወደ እንግሊዝ መጥቶ ላይጫወት ይችላል ተብሏል። በጥያቄም ደረጃ ማንሳት እንዳልቻሉ ነው ኒውካስል ዩናይትዶች የታወቀው። የዚህ ተጫዋች ፈላጊዎች በርካታ ነበሩ፣ ግን ላውታሮ ማርቲኔዝ በዛው በኢንተር ይቆያል ተብሎ ነው የሚታሰበው። ስሙ በስፋት በጥቂት ደቂቆች ውስጥ ከኒውካስል ዩናይትድ ጋር ሲያያዝ ነበር፣ ግን ወኪሉን እንኳን አግኝተው ማነጋገር እንዳልቻሉ ነው ፎክስ ስፖርት ያረጋገጠው። ቼልሲ ቤት እንመለስ ውድ ቤተሰቦቻችን። ቼልሲን ብለን የአውሮፓ ሻምፒዮንስ ሊግ የክብር ሽልማት መሸለማቸውን በአውሮፓ የመረጃ ሰዓታችን ነገርናችሁ። ሁሉንም ውድድር ጠርጎ ጠራርጎ የወሰደ ቡድን፣ አንድም የአውሮፓ መድረክ ያልቀረው ቡድን፣ የአውሮፓ መድረክ ዋንጫ ያልቀረው ቡድን በምድራችን ላይ ብንፈልግ ቼልሲን ብቻ ነው የምናገኘው። ሻምፒዮንስ ሊግ፣ የኤሮፕ ሊግ፣ የኮንፈረንስ ሊግ፣ የክለቦች ዓለም ዋንጫ አዲሱ format በቀደመውም የፊፋ የክለቦች ዓለም ዋንጫንም ጭምር ጠርጎ የወሰደ ቡድን ነው ቼልሲ። በነገራችን ላይ ዘንድሮ የአውሮፓ ሻምፒዮንስ ሊግ ለተሳትፎ 18.6 ሚሊዮን ፓውንድ ክለቦች ወደ ካዝናቸው ያስገባሉ። ይሄ ለሁሉም ክለቦች ነው። ጨዋታ ላሸነፈ ቡድን 2.1 ሚሊዮን ፓውንድ፣ አቻ ለወጣ 700 ሺህ ፓውንድ፣ የመጀመሪያ ዙር አንደኛ ለወጣ 9.9 ሚሊዮን ፓውንድ፣ ጥሎ ማለፍ ለገባ 11 ሚሊዮን ፓውንድ አካባቢ እያለ ብዙ ይቀጥላል። ለውድድሩ አሸናፊ ቡድን ብቻ ክፍያው 6.5 ሚሊዮን ፓውንድ ነው። በተጨማሪም 853 ሚሊዮን ዩሮ ከቴሌቪዥን መብት የሚያገኝ፣ አጠቃላይ ገቢውም እንደየደረጃው የሚከፋፈል ነውና የአውሮፓ ሻምፒዮንስ ሊግም አይደለም ዋንጫውን ማንሳት መሳተፉ ራሱ ገንዘቡ ከፍ ያለ ነው። ቼልሲ ደግሞ ይሄን መድረክ ሲሳተፍ ከሌሎቹ ለየት የሚያደርገው የክብር ሽልማት በወሰደበት ዓመት የሚያደርገውም ጨዋታ ነው። ወደ ዝውውር እንመለስ። ቼልሲ ቤት ነን። የጀርመን ቡንደስሊጋው ክለብ ላይፕዚግ ዣቪ ሲሞንስ በወደፊት ቆይታው ዙሪያ መፍትሄ የሆነው ዘንድ መፍትሄን ያፈላልግም ዘንድ ወደ እንግሊዝ በግል ጀት ልኮታል። ብታምኑም ባታምኑም ዣቪ ሲሞንስ ለንደን ነው የሚገኘው። ቼልሲ ወይንስ ቶትንሃም የሚለው ግን አሁን በዚህ ሰዓት ማረጋገጫ አልተገኘም። ይህን መረጃ ለእናንተ እስካደረስንበት ሰዓት ድረስ የምዕራብ ለንደኑ ክለብ ቼልሲ ዣቪ ሲሞንስን ለማስፈረም ጥረት በማድረግ ላይ መሆኑ ሲታወቅ እንደነበረ ይታወቃል። ይህም መረጃው በስፋት ተነስቷል። አሁን ላይ ሌላኛው የለንደኑ ክለብ ቶትናም ተጫዋቹን ለማስፈረም ወደ ዝውውር መግባቱ ይታወቃል። ኢብሪቼ ኢዜና ጊብስ ዋይትን ማስፈረም ያልቻሉ ቶትናሞች የዝውውር መስኮቱ ከመጠናቀቁ በፊት ይህን ዝውውር ለመጨረስ ከፍተኛ ስራ እየሰሩ ነው። ቶትናም በተጨማሪም ወሳኝ ተጫዋቻቸው ጄምስ ማዲሰን በጉዳት ማጣታቸውን ተከትሎ ዣቪ ሲሞንስን ለማስፈረም ጥረታቸውን አጠናክረው ቀጥለዋል። ሌፕዚግ የተጫዋቹ ዝውውር ሂደት መሻሻል ካላሳየ ለቅዳሜ ጨዋታ ወደ ጀርመን ይመለሳል በግል ጀት ብለዋል። አሁን በለንደን ይገኛል። ስለዚህ በለንደን ያለው ጉዞ በቀሩት ቀናት ማለትም አርብና ቅዳሜ ወይ ለቼልሲ ይፈርማል ወይ ለቶትናም ይፈርማል። ለየትኛው ለንደን ይፈርማል የሚለውን ተጫዋቹ፣ ወኪሉ፣ ክለቦቹ ይወስኑታል። ካልተሳካ እሁድ የሌፕዚግን ጨዋታ ይጫወታል። ግልጽ ያለ ውሳኔ በአርቢ ሌፕዚግ ተቀምጧል። ለማንኛውም ለንደን እንደሚገኝ በዛው እንንገራችሁ። ከቼልሲ ጋር በተያያዘ የኤሲ ሚላን ክሪስቶፈር ንኩንኩን ለመሸጥ ከስምምነት እንደደረሱ ቀደም ባለው መረጃችን ነገርናችሁ። ይህ ዝውውር ልክ እንደተጠናቀቀ የቼልሲ account ውስጥ በዚህ ዝውውር ሸጠው ያስገቡት ገንዘብ ብዛት ካየነው 275 ሚሊዮን ፓውንድ ነው። ምናልባት ሌሎች ክለቦች ላይ ይህ በዚህ ክረምት ያወጡት ወጪ ነው። ቼልሲ ግን ያስገባው ገቢ ነው። ውድ ቤተሰቦቻችን፣ 275 ሚሊዮን ፓውንድ። የቼልሲ የመደራደር አቅም በጣም ከፍ ያለ ነው። ለአብነት ያክል ሬናቶ ቬጋ በፕሪሚየር ሊግ አንድ ጨዋታ አድርጎላቸው ነው ከ1 ሚሊዮን ፓውንድ በላይ አትርፈው የሸጡትና የቼልሲ የማትረፍ ሂደት እጅግ በጣም የተለየ ነው። በበርካቶች እየተደነቀላቸውም ይገኛል። ለማንኛውም ቼልሲም በዚህ ክረምት ድንቅ ስራን ከሰሩ ክለቦች ውስጥ ይጠቀሳል በዝውውር መስኮቱ ላይ። ሊቨርፑል ቤት እንሂድ። ሊቨርፑል የማርክ ጉዌን ዝውውር ለመጨረስ አሁንም አለ። በቀሩት ጥቂት በሚባሉ ወደ 3 ቀናት በታች ነው የቀረው የአውሮፓ የዝውውር መስኮት ሊዘጋ አሁንም ፍላጎት አለ። በነገራችን ላይ ሊቨርፑሎች ለክሪስታል ፓላሱ ተጫዋች ማርክ ጉዌ ሊያቀርቡ ያሰቡት የ5 ዓመት ኮንትራት ነው። ተጫዋቹ ተቀብሎታል። በግል ምንም ችግር አልተፈጠረም። አሁን በቀሩት ቀናት ድርድሩ ቀጥሏል። አሁንም ጉዳዩ የገንዘብ ነው። በዚህ ሰዓት መረጃውን እስካጠናቀርንበትም ሰዓት ይህ ዝውውር አልተጠናቀቀም። ዕለተ አርብ ሲጠበቁ ከነበሩ ሁነቶች ውስጥ አንደኛው የሪዮ ንጉማ 17 ዓመት መሙላትና ከሊቨርፑል ጋር የፕሮፌሽናል ኮንትራት መፈረም ነበረ። በሳምንት 300 ፓውንድ ብቻ የሚያገኝ ተጫዋች እንደሆነ ይታወቃል። በአዲሱ ኮንትራት ዋጋው በመጨመር በሳምንት 1000 ፓውንድ ያገኛል ተብሏል። ልክ ፊርማውን እንዳኖረ በሊቨርፑል የመረጃ ሰዓታችን ይህንን መረጃ እንነግራችኋለን። በተለይም በአንፊልዱ የአርሰናል ጨዋታ ዙሪያም አሰልጣኝ አርኔ ስሎት አርብ 5 ሰዓት ገደማ በኢትዮጵያን አቆጣጠር press conference አላቸው፣ ጋዜጣዊ መግለጫ። ስለዚህ እዛ ጋዜጣዊ መግለጫ ላይ እሳቸው የሚሉን ነገር ይኖራል ስለ ኮንትራቱም። ተጨማሪ መረጃ በቀጣይ ስፖርት መረጃ ክፍለ ጊዜ እናካትተዋለን። አርኔ ስሎት በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በአንፊልድ ላይ ከአርሰናል ጋር ለሚያደርጉት ተጠባቂ ጨዋታ የቀኝ የመከላከል ስፍራውን ዶሚኒክ ሶቦስላይ በድጋሚ ቦታውን ይወስዳል ተብሎ ይጠበቃል። በሌላ በኩል የመሀል ሜዳ ኮከቡ አሌክሲስ ማካሊስተር ለአርሰናሉ ጨዋታ ይደርሳል ተብሎ ይጠበቃል። በዚህ season ሪያን ግራቨንበርግ እና ማካሊስተር አንድ ላይ መጣመር ያልቻሉ ሲሆን እሁድ አንድ ላይ መሰለፍ ከቻሉ ለስሎት አሪፍ አጋጣሚ ይፈጥርላቸዋል። በመሀል ሜዳ ላይ ያው በግል ጉዳይ፣ በጉዳት፣ በቡድኑ ጋር በቂ ልምምድ አለማግኘት በሚሉ እነኚህ ሁለት ተጫዋቾች አብረው ሊጣመሩ አልቻሉም። ዶሚኒክ ሶቦስላይ እንኳን ያለ ፍላጎቱ ነው በቀኝ የመስመር ተከላካይ የሚጫወተው። የቡድኑ ቁልፍ ተጫዋች አርኖልድን ተክቶ የመጣው ጄሬሚ ፍሪምፖንግ ጉዳት እንዳጋጠመውና በዚህ ቦታ ላይ እንደማያገኙት ይታወቃል። ስለዚህ ለቦታው እሱን ይጠቀማሉ። ሊቨርፑል በዚህ ዓመት በአውሮፓ ሻምፒዮንስ ሊግ ጥሩ ነገር ያሳያሉ ተብለው ከሚጠበቁ የፕሪሚየር ሊግ ክለቦች ውስጥም ይጠቀሳል። ሊቨርፑል ባለፈው የውድድር ዘመን ፒኤስጂ ከውድድሩ ካሰናበቱት ጊዜ በፊት አስደናቂ የሚባል ጊዜን አሳልፎ ነበረ። ይሁን እንጂ ሊቨርፑል በዚህ ዓመት ቡድኑ ካሳለፈው ዓመት በበለጠ አጠናክሮ ለውድድሩ ይቀርባል ተብሏል። ከዚህም በተጨማሪ ሊቨርፑል የ16 ዓመት ተጫዋች ሪዮ ንጉማን የመሰለ ድንቅ ተጫዋችን ካፈራ በኋላ በርካቶች ይህ ቡድን አስደናቂ ነው፣ ዘንድሮም ለዋንጫው ተጠባቂ ነው በሚል ግምታቸውን አስቀምጠዋል።
የሊቨርፑሉ ተጫዋች ሳላህና የማንቸስተር ሲቲው ተጫዋች ኡመር ማርሙሽ የግብፅ ብሔራዊ ቡድንን የሚቀላቀሉበት ቀን ታውቋል። ሁለቱ የፕሪሚየር ሊግ ተጫዋቾች ቀጣይ ሳምንት ሰኞ ከእንግሊዝ ወደ ግብፅ በረራ ያደርጋሉ። ተጫዋቾቹ ማክሰኞ ነሐሴ 27 2017 ዓ.ም ብሔራዊ ቡድን በመቀላቀል ዝግጅት እንደሚጀምሩ ተገልጿል። ፈርዖኖቹ ከሳምንት በኋላ ከኢትዮጵያ ብሔራዊ ቡድንና ከቡርኪና ፋሶ ጋር የዓለም ዋንጫ የማጣሪያ ምድብ ጨዋታ እንዳለባቸው ይታወቃል። አሰልጣኝ ሆሳም ሐሰን ለተጫዋቾቹ የሚጠቀሙበትን የቡድን ስብስብ የፊታችን እሁድ ይፋ ያደርጋሉ ተብሎ ሲጠበቅ፣ የሊቨርፑሉ ሳላ፣ የሲቲውም ዑመር ማርሙሽ ሰኞ ብሔራዊ ቡድን ይቀላቀላሉ ተብሎ ሲጠበቅ፣ የኛዋን ኢትዮጵያ ደግሞ በቀጣይነት የሚፋለሙ ይሆናል። ሳላህም ቀጣይ ሰኞ ከአርሰናሉ ጨዋታ ማግስት በረራ የሚያደርግ ይሆናል። አርሰናል ቤት ደርሰናል። አርሰናል ባለፉት 22 ጨዋታዎች ከሌሎች ቡድኖች አንጻር ካነጻጸርነው 48 ነጥቦችን በመሰብሰብ በፕሪሚየር ሊጉ የሚስተካከለው አንድም ቡድን የለም። የአምናው ሻምፒዮን ሊቨርፑል እንኳን 36 ነጥቦችን ነው በዚህ ጊዜ ውስጥ የሰበሰበው። የአርቴታ ቡድን ትልቁ ችግሩ በአንድ season የሰበሰበው የነጥብ ብዛት ለዋንጫ ላበቃለው እንጂ በሶስቱ season ኦች የሚደመሩት የነጥብ ብዛቶቹ በሲቲ ብቻ ነው እንዲበለጥ የሚያደርገው፣ እንዲያውም በጥቂት ነጥቦች። ግን አርሰናል በአንድ ዓመት የሚሰበስበው ነጥብ ባለፉት 3 ዓመታት አንደኛ ከሚቀመጠው በላይ ነው አላረገው ያለው። ባለፉት 22 ጨዋታ ግን 48 ነጥብ የሰበሰበው የፕሪሚየር ሊጉም ቀዳሚ ቡድን ነው። ሊቨርፑል 36፣ ማንሲቲ 29፣ ቼልሲ 27፣ ቶትናም 22፣ ማን ዩናይትድ 17 ነጥብ ነው የሰበሰቡትና አርሰናል የሆነ ማስተካከል ያለበት ትንሽ ነገር ካለ ለፕሪሚየር ሊጉ ምን ያህል የቀረበን ቡድን እንደሆነ የሚታይ ነው። ሚኬል አርቴታ ዘንድሮ ትልቅ ግዴታ እንዳለባቸው ይታወቃል። አርሰናል የፊታችን ሰኞ የዝውውር መስኮቱ ከመዘጋቱ በፊት ለመግዛት እንግዲህ በዝርዝራቸው ውስጥ የያዟቸውም ተጫዋቾች አሉ ይላል የሜል ስፖርት ዘገባ። ዋነኝነት ተይዞ አሁን እየተሰራበት የሚገኘው ሂንካፒ እንዳለ ሆኖ ከዛ ውጪ ጆን ማርቲን፣ አሮን ማርቲኔዝ እና ኦስካር ግሎክ የተባሉ ተጫዋቾች በአርሰናል ዝርዝር ውስጥ እንዳሉና በቀጣይ ቀናት በእነኚህ ተጫዋቾች ዙሪያ አዳዲስ መረጃዎች ሊወጡ እንደሚችሉ ሜል ስፖርት አረጋግጧል። ስለዚህ ከሂንካፒ ዝውውር በተጨማሪ አርሰናል ቤት ከሰሞኑ ጆን ማርቲን የተባለ ተጫዋች፣ አርናው ማርቲኔዝ እና ኦስካር ግሎክ የተባሉ ተጫዋቾችን ልንሰማ እንችላለን። እኛም በመረጃው ዙሪያ አርሰናል በእነኚህ ዝውውሮች ላይ የሚያደርጋቸውን ጥረቶች ካሉ እንደዚሁ ተከታትለን ለእናንተ ውድ አድማጮቻችን የምናመጣቸውም ይሆናል። በአርሰናል በኩል ከጉዳት ጋር በተያያዘ በርካታ መረጃዎች ሲጠበቁ ነበረ። በተለይም ደግሞ የካይ ሃቨርትዝ ጉዳትና የሳካ ጉዳት ነበር የሚጠበቀው። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ካይ ሃቨርትዝ የጉልበት ጉዳት እንዳጋጠመ ይታወቃል። ተጫዋቹ ቀጣይ ጉልበቱ ላይ የቀዶ ጥገና ሕክምና እንደሚደረግለት መወሰኑ ዛሬ በጣም አሳሳቢው ዜና ነበረ ለአርሰናል። ይሁን እንጂ ካይ ሃቨርትዝ በጉዳቱ ምክንያት እንደተፈራው ለረጅም ጊዜ ከሜዳም እንደማይርቅ እየተዘገበ ይገኛል። እንግዲህ የ26 ዓመት የፊት መስመር ተጫዋች ካይ ሃቨርትዝ የሚደረግለት ቀዶ ጥገና ከባድ ቀዶ ጥገና አለመሆኑ ግን ታውቋል። ወጣም ወረደም ይነስም ይብዛም ካይ ሃቨርትዝ የቀዶ ጥገና ለማድረግ ይገደዳል። ያው ለተወሰነ ጊዜ ከሜዳ መራቁን የተረዱት አርሰናሎች አስቀድመው በቦታው ላይ ኤቤሬቺ ኢዜን እንዳመጡ ይታወቃል። ቡካዮ ሳካም ጉዳት ላይ ነው። ለአንድ ወር እንደተጎዳ ይታወቃል። ምናልባት ከ international break በኋላ ከኖቲንግሃም ፎረስት ጋር በሚደረገው ጨዋታ ሊመለስ ይችላል የሚሉ ተስፋዎች አሉ። ግን አርሰናል ቤት ምናልባት ለአንድ ወር ሳካን ማጣት ጉዳት ነው። ግን ለአንድ ወር ቢያንስ በሌሎች ተጫዋቾች ለመሸፈን በሚያስችላቸው የክረምት የዝውውር ፕሮጀክት ላይ እንደነበሩ ይታወቃል እና ምናልባት በአንድ ወር ውስጥ መመለሱ የሳካ ጥሩ የሚባል ነው። በኖቲንግሃም ፎረስት ጨዋታ ላይ ግን ይደርሳል ተብሎ ይጠበቃል። በአርሰናል በኩል ኤቤሬቺ ኢዜ ከሊድስ ጋር በነበረው ጨዋታም ደጋፊዎችን እንደተዋወቀ ይታወቃል። ታዲያ በተጫዋቹ በኩል እንግዲህ አርሰናል በነበረው በማግስቱ ልምምድ ላይ ተጫዋቹ ተካፍሏል። ከሰሞኑም የነበሩ መደበኛ ልምምዶች ላይ ተካፍሏል። የካይ ሃቨርትዝ መጎዳት ለሱ ቀን እንዳወጣለት ይታወቃል። ምንም ጥርጥር የለውም። ልክ እንደተጎዳ ተጫዋች ይመጣል ተባለ። ኤቤሬቺ ኢዜ መጣ፣ ህልሙ ተሳካለት። በሊቨርፑሉ ጨዋታ ላይም በቡድን ውስጥ በቋሚነት እንደሚጀምር መረጃዎች እየወጡ ይገኛሉ። ስለዚህ የዚህ ተጫዋች በቋሚነት የመጀመር ነገር እርግጥ እየሆነም የመጣ ይመስላል።
አርሰናል እና ሻምፒዮንስ ሊግን እናንሳ ውድ ቤተሰቦቻችን። መድፈኞቹ ምንም እንኳን ዋንጫውን በታሪካቸው አሳክተው ባያውቁም ከ2 ዓመት በፊት የሻምፒዮንስ ሊግ ሩብ ፍጻሜ፣ አምና ደግሞ የግማሽ ፍጻሜ ተፋላሚ ነበሩ። አርሰናሎች በዚህ ዓመት እንደ ፕሪሚየር ሊግ ሁሉ ሻምፒዮንስ ሊግም አንድ ደረጃ ከፍ ብለው ዓላማቸውን ማሳካት ተስፋ አድርገዋል። አርሰናል በዚህ ዓመት ቡድኑ የሚያጋጥመውን የተለመደ የጉዳት ችግር ለመቋቋምም ቡድኑን እንዳጠናከሩ ይታወቃል። መድፈኞቹ እንደ ሊጉ ሁሉ በሻምፒዮንስ ሊጉም ያላቸውን እድል በአዲስ አጥቂ ቪክተር ዮኬሬሽ ቁመና ላይ የተመሰረተም ሊሆን ይችላል ተብሎ ሲታሰብ አርሰናልም ዘንድሮም ቀላል ግምት የሚሰጠው ቡድን አይደለም። በአውሮፓ ሻምፒዮንስ ሊግ ላይ በአውሮፓ ሻምፒዮንስ ሊግ ተሳታፊ ክለቦች ዙሪያ የፕሪሚየር ሊግ ክለቦች ከደረሳቸው ተጋጣሚ አንጻር ምልከታችሁ ልታደርሱን ትችላላችሁ። ማንቸስተር ዩናይትዶች በዚህ ዓመት ዋነኛ እቅዳቸው ውስጥ ሃሪ ማጓየርን እንግዲህ በክረምቱ ኮንትራቱን ማራዘም ሆኗል። ውድ ቤተሰቦቻችን፣ አሁን ቡድኑ የሃሪ ማጓየርን መቆየት ተስማምቷል። ቡድኑን ግብ አስቆጥሮም የሚታደግ ባለቀ ሰዓት የቆመ ኳስ አጠቃቀም ቴክኒኩ፣ የመከላከል ብቃቱ ተሻሽሏል በሚል ካመኑ በኋላ ልክ አዲስ ተጫዋች እንደማምጣት ሁሉ የሃሪ ማጓየርን ኮንትራት ማራዘም አስበዋል። በትልቁም እየታየ ነው ተብሏል። አንድሬ ኦናና ዩናይትድን አይለቅም። ይህ የተረጋገጠ መረጃ ነው ውድ ቤተሰቦቻችን። ስለዚህ በክለቡ ይቆያል ማለት ነው። ማንቸስተር ዩናይትዶች ግን የሴን ላመንስ ዝውውር ለማጠናቀቅ አሁንም እየሰሩ ነው። ማንቸስተር ዩናይትዶች ለዝውውሩ ያው 20 ሚሊዮን ዩሮ add-ons ን ሊያስጨምራቸው ይችላል ተብሏል። 17 ሚሊዮን ዩሮ አካባቢ ነበር የመጀመሪያ ጥያቄያቸው፣ ግን እስከ 20 ሚሊዮን ዩሮ ሊሄዱ ይችላሉ ተብሏል ማንቸስተር ዩናይትዶች። ስለዚህ ኦናና ምናልባት አልታይ ባይንደር እርግጥ መሆን አይቻልም። ኦናና ግን በክለቡ ይቀጥላል ተብሏል። ዩናይትድ ከዚህ በኋላ ተጫዋቹን ወዴት ያደርገዋል የሚለው ነገር በራሱ አሳሳቢ ነው። ልሽጦ ቢል ኪሳራ ያጋጥመዋል። ምክንያቱም የገዛበት ገንዘብን ያክል 51.5 ሚሊዮን ፓውንድ በላይ አካባቢ ከፍሎት የሚወስድ የለም። ያ ደግሞ ዩናይትድን በኪሳራ ስለሚያዝበት ለወጪና ገቢ ቅጣቱም ሊደረግ ይችላልና የአንድሬ ኦናና ጉዳይ የሚከርም ይሆናል። በታይለር ማላሻ በኩል ተጫዋቹን እንግዲህ ዩናይትዶች በውሰት ለመልቀቅ ፍላጎት አላቸው። ሁለት ክለቦችን ስማቸውን ሰምተናል። ታይለር ማላሻን ለመውሰድ ፍላጎት አላቸው። ሊል እና ኤልቼ ስማቸው በስፋት እየተነሳ ይገኛል። ማንቸስተር ዩናይትድ ኬትም ይሁን ፈላጊው ብቻ መልቀቅ ብቻ ነው ዋነኛ ፍላጎታቸው። ኤልቼ እና አሁን በፍላጎት ደረጃ ሊል ስማቸው እየተነሳ ነው። በቀጣይ ወደ ዩናይትድ መጥተው ድርድር የሚያደርጉ ከሆነ እንመለከተዋለን። ከዛ ውጪ በዩናይትድ አዳም ዋርተንን በተመለከተ በዩናይትድ ሰዎች በጣም የሚደነቅ ተጫዋች ነው። ክሪስታል ፓላስ ግን ተጫዋቹን ለመሸጥ የሚወስኑ ከሆነ እንግዲህ በዚህ ክረምት ላይ ትልቅ ገንዘብ ይጠይቃሉ ተብሎ ይታሰባል። ይሄም ለዩናይትድ ትልቅ ፈተና ሊሆንበት ይችላል ተብሏል በዚህ ጉዳይ ላይ። ከዛ ውጭ ግን ዩናይትድ በካርሎስ ባሌባ ዝውውር ይመለሳሉ ካላችሁ የብራይተኑ ዋና አሰልጣኝ ፋቢያን ሁዝለር የቡድኑ ቁልፍ ተጫዋች ካርሎስ ባሌባ በዚህ ክረምት በክለቡ እንደሚቆይ እርግጠኛ ነኝ ብለዋል። አሰልጣኙ ስለ ተጫዋቹ ቆይታ ተጠይቀው ሲናገሩም ባሌባ እንደሚቆይ ከ100% በላይ እርግጠኛ ነኝ ሲሉ ተደምጠዋል። ማንቸስተር ዩናይትድ የዝውውር መስኮቱ ከመጠናቀቁ በፊት ካርሎስ ባሌባን ለማስፈረም ወደ ገበያው ሊመለሱ እንደሚችሉ ሲዘገብ ነበረ። እሳቸው ግን የለም፣ ዩናይትድ ተመልሶ ቢመጣም 100% አንሸጠውም፣ በዚሁ እናቆየዋለን እያሉ ነው። የካርሎስ ባሌባ መምጣት ቢፈጠር ምናልባት በዩናይትድ ቤት የተወሰነ ለውጥ ሊታይ ይችላልም ተብሎ ይታሰባል። የቶክ ስፖርት ጋዜጠኛ ቤን ጃኮብስ ስለ ሩበን አሞሪም ሲናገሩ ሩበን አሞሪም ከእነዚህ ተጫዋቾች ምርጡን ማግኘት እንደማይችል እየተሰማው ከሆነ የያዘው ፕሮጀክት ወደ ትክክለኛው አቅጣጫ አይሄድም ብሏል። አሞሪም ነገሮችን ከዚህ በላይ እንዲገፉ የሚፈልግ አይመስለኝም። ወደ ክለቡ ሰዎች በመሄድ ያለውን ሁኔታ ያጋራል ብዬ አስባለሁ ብሏል የቶክ ስፖርት ጋዜጠኛው ቤን ጃኮብስ። ስለዚህ በእነኚህ ተጫዋቾች ፍላጎቴ ይሳካል ብሎ አያምንም ብሏል። በነገራችን ላይ አሁን ከጥቂት ደቂቃዎች በፊት በወጣ መረጃ መሰረት ሩበን አሞሪም ሙሉ ተጫዋቾቹን ለስብሰባ ጠርተዋል። በቀጣይ መረጃችን የስብሰባ ውጤት እጃችን ላይ ከደረሰ እናመጣዋለን። ምናልባት ለዩናይትድ ደጋፊዎች በስተመጨረሻ አንድ ነገር ለማስታወስ ያክል ዛሬን አያድርገውና የዛሬ 14 ዓመት በፊት ማንቸስተር ዩናይትድ ልክ በዚህ ሰዓት በኦልድትራፎርድ አርሰናልን ገጥሞ 8-2 ያሸነፈበት ቀን ነበረ። በጨዋታው ዌይን ማርክ ሩኒ ሃትሪክ፣ አሽሊ ያንግ ሁለት በጣም አስደናቂ ግቦችን፣ የናኒን chip፣ የዳኒ ዌልቤክን የጭንቅላት ኳስ፣ የፓርክ ጄሱንግን የአጨራረስ ብቃት፣ የፈርጉሰንን የደስታ አገላለጽ ያየነበት ጊዜ ነበረ። የዛሬ 14 ዓመት በፊት ዩናይትድ እንደዚህ አይነት ታሪክ የነበረው ቡድን ነበረ። አሁን ላይ ግን ያ ቡድን አሁን ማን ያድነው ወደሚል ደረጃ ደርሷል። ቃል ስፖርቶች ነበርን። ስላረፈደን ይቅርታ እንጠይቃለን። የአውሮፓ ሻምፒዮንስ ሊግን መረጃ እናካት ብለን ነው። በቀጣይ መረጃችን በሰዓታችን እንገኛለን። ስለነበረን ጊዜ ያመሰገን። መልካም ጊዜ።